ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ ወደ እናንተ መጥቻለሁ። በዚህ ቪዲዮ ላይ ይዤላችሁ የመጣሁት ሀሳብ ከጸሎት በኋላ ማድረግ የሌለባችሁን ሁለት ነገሮች ይዤላችሁ መጥቻለሁ። ስለዚህ እስከ መጨረሻው አብራችሁኝ ከቀጠላችሁ በዚህ ትምህርቶች እጅግ በጣም ትጠቀማላችሁ። ስለዚህ እነዚህ ሚስጥሮች አስተምራችኋለሁ። አብረን እንቀጥል። እሺ እንጀምር። እዚህ ጋር መርሳት የሌለባችሁ ነገር ከጸሎት በፊት ሰይጣን ጸሎት ውስጥ እንዳትገቡ የቻለውን ኃይሉን ሁሉ ተጠቅሞ ከጸሎት ሊያስቀራችሁ ይሞክራል። ከዛ በኋላ ግን እምቢ ብላችሁ ያንን ተግዳሮት ሁሉ አልፋችሁ ጸሎት ውስጥ ስትገቡ በጸሎት ሰዓታችሁ ደግሞ ትክክለኛ የሆነ ጸሎት እንዳታደርጉ መዋጋቱን ይጀምራል ማለት ነው። በጣም የሚገርመው ነገር በዛም ካልተሳካለት ከዛ በኋላ move ካረጋችሁና ከጸለያችሁ በኋላ በኃይል ስትጨርሱ ደግሞ አሁንም ደግሞ የመጨረሻው ሙከራውን ያደርጋል። በፍጹም ይህንን ነገር እንድትረሱ አልፈልግም። ኢየሱስ ክርስቶስ በምድረ በዳ ላይ በ fasting ላይ ያለ በዛ time ላይ መጀመሪያ ላይ 40 ቀን ሙሉ fight ሲያደርገውና ሲፈትነው ነበር። ከ40 ቀን በኋላም ደግሞ የመጨረሻውም ቀን ላይ ደግሞ ሲፈትነው እናያለን። ከጸለየ ከዛ time በኋላም ደግሞ መጥቶ ሲፈትነው ታያላችሁ። ስለዚህ ሰይጣን ያገኘውን አጋጣሚ ሁሉ እናንተ fail እንድታደርጉ በቻለው አቅም ሁሉ ጥረት ያደርጋል ማለት ነው። ነገር ግን ዛሬ መንቃት ያለባችሁን ሚስጥሮች እነግራችኋለሁ። ብዙዎቻችን ከመጸለያችን በፊት ነው ለሰይጣን focus ሰጥተን እንዳልጸልይ እያደረገኝ ነው ብለን ትኩረት የምንሰጠው፣ ወይም ደግሞ እየጸለይን እያለ የሆነ fight እያደረገን እንዳለ ይሰማናል። ስለዚህ ያንን ነገር ድል ለማድረግ move እናደርጋለን። በጣም የማናስተውለው ነገር ግን ጸልየን ከጨረስን በኋላ የሚሆነውን ነገር አናስተውልም። ዛሬ በዛ ነገር ላይ እንድትነቁ አደርጋችኋለሁ። እሺ፣ ሁለት point ኦች አሉ። የመጀመሪያው point ምንድን ነው ካላችሁኝ ቁጣ ነው። አያችሁ፣ pray ካደረጋችሁ በኋላ ልክ ስትጨርሱ ጠላት የምትናደዱበትንና የምትቆጡበትን means ይሰጣችኋል። መጽሐፍ ቅዱስ ደግሞ እንደዚህ ይላል፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም እድል ፈንታ አትስጡት ይላል። አያችሁ፣ እዚህ ጋር የምታስተውሉት አንድ ነገር ምንድን ነው ካላችሁኝ ቁጣ ለዲያብሎስ እድል ፈንታ ይሰጠዋል ማለት ነው። በእንግሊዝኛ ውስጥ ታነቡ "Give no place to the devil" ይላል። ምን ማለት ነው? ለሰይጣን ምንም አይነት ስፍራ እንዳትሰጡት ነው የሚለው። ስለዚህ በህይወታችሁ ላይ ለሰይጣን ስፍራ መስጠትም መከልከልም የእናንተ መብት ነው። አያችሁ፣ እግዚአብሔር እኔ ከለክልላችኋለሁ፣ ጣልቃ ገብቼ መጥቼ አስቆመዋለሁ አላለም። ለዲያብሎስ እድል ፈንታ አትስጡት የተባላችሁት እናንተ ናችሁ። ይሄ ደግሞ ከእግዚአብሔር የሆነ ትእዛዝ ነው። ስለዚህ ይሄ ያለው በእናንተ እጅ ነው ማለት ነው። So ሰይጣን ምን ያደርጋል ካላችሁኝ ጸልያችሁ ስትጨርሱ የምትቆጡበትን ምክንያት ይፈጥራል። የምትናደዱበትን ምክንያት ይፈጥራል። የምትበሳጩበትን means ይፈጥራል። ይገርመኛል። አንዳንድ ሰዎች ጠዋት ላይ ማለዳ ከጸለዩ በኋላ ልክ ሲነሱ ጫማቸውን ሊያጡ ይችላሉ፣ slipper ኣቸውን። ልክ slipper ኣቸውን ሲያጡ ማነሽ አንቺ እያሉ እህታቸው ላይ ሊሆን ይችላል፣ ልጃቸው ላይ ሊሆን ይችላል። በቃ ጥል ይጀምራሉ ማለት ነው። ኃይለኛ ጸብ። እንዴ ጸልየሽ አይደል እንዴ የተነሳሽው? አያችሁ፣ ጸልያችሁ ተነስታችሁ ጸብ ውስጥ እንድትገቡ የሚያደርጋችሁ ሰይጣን ነው። ጸልያችሁ ተነስታችሁ በትንሽዬ ነገር እንድትቆጡ የሚያደርጋችሁ ሰይጣን ነው። ለምንድን ነው እንዲህ የሚያደርገው ከተባለ በጸሎት ሰዓታችሁ ላይ ሰይጣንን አልፋችሁ ገፍታችሁ አሸንፋችሁ ስለሆነ የሄዳችሁት ከእግዚአብሔር ጋር fellowship ታደርጋላችሁ። ጥብቅ የሆነ ህብረትና presence ተሸክማችሁ ነው የምትወጡት ከ prayer። ስለዚህ ሰይጣን ምን ያደርጋል ሲባል በህይወታችሁ ላይ የሆነ ነገር ለማበላሸት እድል ፈንታ ወይም ቦታ ይፈልጋል። አንዱ ደግሞ ለሰይጣን ቦታ የሚሰጠው በህይወታችሁ ላይ ቁጣ ነው። ስለዚህ ቁጣችሁ ላይ ቆሞ የጸለያችሁበትን የመጣውን atmosphere ሁሉ ይወስድባችኋል። ከዛ ቀኑን ሙሉ ተበሳጭታችሁ ትውላላችሁ፣ አዝናችሁ ትውላላችሁ። የነበረው እግዚአብሔር presence ከእናንተ ይሸሻል። So ጸልያችሁ ስትጨርሱ በፍጹም እንዳትቆጡ፣ በቁጣ መንፈስ አትመላለሱ።
ስትጸልዩ ከጌታ ጋር በጣም በሚገርም fellowship ውስጥ ነበራችሁ፣ ደስ የሚል አየር ፈጥራችኋል። ነገር ግን ልክ ቁጣ ውስጥ ስትገቡ መንፈስ ቅዱስን መበደልና ማሳዘን ትጀምራላችሁ። በዛ ፈንታ ደግሞ ለሰይጣን እድል እና በህይወታችሁ ላይ የሚቆምበት ህይወታችሁን ለማመሰቃቀል መብት ትሰጡታላችሁ ማለት ነው። እሺ፣ ሁለተኛው ምንድነው ከጸሎት በኋላ ማድረግ የሌለብኝ ነገር ካላችሁኝ መጨነቅ የለባችሁ። አያችሁ፣ በጣም ይደንቀኛል። መጽሐፍ ቅዱስ ላይ ስለ ጭንቀትና ስለ ጸሎት አያይዞ በጣም ብዙ part ኦችን ያወራል። አንድ part ላይ እንደዚህ ይላል፣ ደስ ያለው ይዘምር፣ ከዛስ የጨነቀው ደግሞ ይጸልይ ይላል። የተጨነቀ ሰው የሚመከረው ጸሎት ነው፣ እንዲጸልይ ነው። በጣም ይገርማል። ከጸለየ በኋላ ደግሞ የሚጨነቅ ሰው ምን አይነት ሰው እንደሆነ አወራችኋለሁ በትክክል አሁን። ስለዚህ ሌላ part ላይ ደግሞ ስታዩ እንደዚህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ይላል። ስለዚህ ስለ ጸሎት ሲያወራ መጨነቅን reject እንድታደርጉና ከህይወታችሁ ላይ እንድታባረሩት እየነገራችሁ ነው። ግን ችግራችን ምን መሰላችሁ? ብዙ ጊዜ ስንጸልይ ልክ ስንገባ ለጸሎት ጭንቀታችንን፣ ሸክማችንን፣ ያሳሰበንን ጉዳይ ለእግዚአብሔር እንሰጠዋለን። እስቲ ያዝልኝ ጌታ እንለውና ሰተን ከጸለይንና ከጨረስን በኋላ ደግሞ እስቲ ኢየሱስ ቅድም የሰጠውን ያችኛዋን ቅድም የሰጠው ጭንቀቷን እስቲ መልስልኝ ብለን ተቀብለነው ነው የምንወጣው። ችግራችን እዚህ ጋር ነው። ይሄንን ደግሞ እንድታደርጉ የሚያደርጋችሁ አንዱ ሰይጣን ነው። ለምን ስትሉኝ እምነታችሁን ጥርጣሬ ውስጥ ይከተዋል። እምነትና ጭንቀት ፍጹም ተቃራኒ ነው። የሚጨነቅ ሰው እያመነ አይደለም ማለት ነው። ያመነ ሰው ደግሞ መጨነቅ አይችልም። ስለዚህ ጸልያችሁ ስትጨርሱ ጭንቀት ወደ እናንተ የሚመጣ ከሆነ እምነታችሁን ወስዶታል ሰይጣን ማለት ነው። አንዳንድ ጊዜ በጣም የሚያስቀኝ ነገር አለ። ደውለውልኝ ለሰዎች እጸልያለሁ 30 ደቂቃ አንድ ሰዓት ከጸለይኩላቸው በኋላ መጨረሻ ላይ እንዲህ ይሉኛል፣ በቃ የእግዚአብሔር ሰው ጸልይልኝ እሺ ይሉኛል። በጣም ያሳዝናል። ምንድን ነው እየጸለይኩላቸው ነበር፣ አሜን እያሉ ነው፣ ግን እምነት የላቸውም። ጭንቀቱን መልሰው ይዘውታል፣ ተሸክመውታል። ስለዚህ ከእምነት ውጪ ነው ማለት ነው። So የኔን ጸሎት የአንድ ሰዓት ጸሎቴን አክስረውኛል። ከጸለያችሁ በኋላ ለጌታ ነው ሁሉን ነገር ሰጥታችሁ መነሳት ያለባችሁ። እንዴት ካላችሁኝ ሐሳብ መቀየር አለባችሁ። እዛ ፊልጵስዩስ ላይ ምን እንደሚል ታውቃላችሁ? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። አይምሮንም የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ከዛ በኋላ ግን የሚገርመው ዝቅ ብላችሁ ስትቀጥሉት እነዚህን አስቡ ይላል። አያችሁ፣ ከጸለያችሁ በኋላ ሐሳብ መቀየር አለባችሁ። የምታሰላስሉትን ነገር መቀየር አለባችሁ። በጸለያችሁበት በተጨነቃችሁበት ጉዳይ ፈንታ ድልን ማሰብ አለባችሁ። ከዛ ዝቅ ብሎ ስታነቡት እነዚህን አስቡ ይልና ምን እውነት ያለበትን ጽድቅ ያለበትን ነገር እያለ ይዘረዝራቸዋል። ስለዚህ እውነት ያለበትን ካለ ውሸት የሆነውን ነገር እዛ በጸሎት ጥላችሁ ትወጣችኋል ማለት ነው። ጽድቅ ያለበትን ካለ ኃጢአት የሆነውን ነገር እዛ በጸሎት ሰዓታችሁ ጥላችሁ ትወጣችኋል ማለት ነው። ስለዚህ አይምሮን የሚያልፍ የእግዚአብሔር ሰላም የሚከባችሁ ሐሳባችሁን ስትቀይሩ። ሰይጣን ግን ምን ያደርጋል ሲባል ከጸለያችሁ በኋላ ያንኑ ጭንቀት መልሶ ይሰጣችኋል። በምን ሲባል በጥርጣሬ ባለማመን ውስጥ ይከታችኋል ማለት ነው። So ከጸለያችሁ በኋላ ማድረግ የሌለባችሁ ሁለት ነገሮች፣ አንደኛው ቁጡ መሆን የለባችሁም። ሁለተኛ ደግሞ ጭንቀት ከእናንተ ላይ መገፈፍ አለበት። ስለዚህ እነዚህን ሁለት ነገሮች ከጸሎት በኋላ በፍጹም እንዳታደርጓቸው። የተቀበላችሁትን atmosphere የተቀበላችሁትን የእግዚአብሔርን presence ከእናንተ ያርቅባችኋል። ስለዚህ በእነዚህ ነገሮች ላይ serious ሆናችሁ ራሳችሁን protect አድርጋችሁ ያንን መንፈስ በህይወታችሁ ላይ ማጽናት ይኖርባችኋል ማለት ነው። ስለዚህ ይሄንን ትምህርት ይዤላችሁ መጥቻለሁ። እንደተጠቀማችሁ ለብዙዎች share እንደምታደርጉ ደግሞ አምናለሁ። ሰሞኑን የለቀኩት አንድ ቪዲዮ አለ። እሱ ቪዲዮ share እንድታደርጉ ትፈልጋለሁ። ምን የሚል ቪዲዮ ነው? መንፈሳዊ ረሃብ። እዚህ ጋር አስቀምጥላችኋለሁ፣ መጨረሻም ላይ አስቀምጥላችኋለሁ። ይህን ቪዲዮ ስትጨርሱ እየነካችሁ ታዩታላችሁ። ይህንን ዩቲዩብ ban አድርጎታል ማለት ይዞታል። የያዘበት ምክንያት ደግሞ አለ። ይህንን ግን share በማድረግ ይለቀቃል።
በደንብ ብዙዎች ጋር ያደርሰዋል። ስለዚህ ከዚህ በኋላ የምለቃቸውን ሰሞኑን የምለቃቸውን ቪዲዮዎች በጣም share እንድታደርጓቸው ፈልጋለሁ። የምትወዱኝ የምታከብሩኝ፣ በትክክል በእኔ የተጠቀማችሁ ሰዎች ይህንን ነገር በማድረግ አብራችሁኝ እንድታገለግሉ ፈልጋለሁ። አንድ ሰው በትንሹ ለ100 ሰው በዋትሳፑ፣ በቴሌግራሙ፣ ዩቲዩብ ቻናልም ካለው community post ላይ፣ ፌስቡኮቻችሁ ላይ እንዳለ share አድርጉት፣ ብዙዎች ይባረኩበት። ይህንንም ትምህርት አሁን ያስተማርኩትንም share አድርጉ። ያንንም ያልኳችሁን መንፈሳዊ ረሃብ የሚለውን እዚህ ጋር ያለውን share አድርጉ፣ ብዙዎች ይባረኩበት። ይህንን ሳታረጉ እንዳታልፉ። Share ካረጋችሁ በኋላ comment section ላይ share አድርጌያለሁ እያላችሁ ጻፉልኝ። ተባርካችኋል። ወዳችኋለሁ። እኔ አገልጋይ ፊልሞን ነኝ። መንፈሳዊ ረሃብ የሚለው ቪዲዮ እዚህ ጋር ይኸው ይመጣል። ነክታችሁ ማየት ትችላላችሁ፣ share ማድረግ ትችላላችሁ። ተባርካችኋል። ሻሎም።